ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሜሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ ከመ ይጠመቅ ዮሐንስ። ያን ጊዜ ጌታ በዮሐንስ እጅ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ መጣ። የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ የምናገኘው ኃይለ ቃል ነው። ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤምሬትስ የአካባቢው አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አምባሳደር አቶ ተመስገን የሊባኖስ ቤሩት ቆንስላ ጽሕፈት ቤት ዋና ኃላፊ፣ ክቡር አቶ በፍርዴ፣ ክቡራን አድባራትና የገዳማት አስተዳዳሪዎች፣ ክቡራን ዲያቆናት፣ መምህራነ ቤተ ክርስቲያን፣ የአምስቱም አድባራት ሰንበት ትምህርት ቤት ወጣቶች፣ እግዚአብሔርን ተስፋ አድርጋችሁ ወደዚህ ወደ ቅድስና ቦታ የመጣችሁ ከሩቅም ከቅርብም በአጠቃላይ በዚህ ቦታ የተሰበሰባችሁ እግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ጥምቀቱ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ያን ጊዜ ጌታ በዮሐንስ እጅ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ መጣ። ይህንን ኃይለ ቃል የምናገኘው ማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ ነው። ዛሬ የምናከብረው በዓል አምላካችን መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ አዳም አባታችን በ30 ዓመቱ ያስወሰደውን ልጅነት ለመመለስ ለመካስ በ30 ዓመቱ መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት በዮርዳኖስ በአገልጋዩ በባሪያው እጅ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ይላል። ክብር ምስጋና ለእርሱ ይሁን። የእግዚአብሔር ልጆች፣ ባሳለፍነው ዓመት እንደዚህ ተሰብስበን በምስጋና በዝማሬ በውዳሴ በቅዳሴ በዓላትን አላከበርንም። እግዚአብሔር ፈቅዶና ወዶ ከዕድሜያችን ላይ ይችን ጊዜ ጨምሮ ባርኮን ቀድሶን ኃጢአት በደላችንን ይቅር ብሎ በቸርነቱ ጠብቆ ስላደረሰን እግዚአብሔር እናመስግነው። ክብር ምስጋና ለእርሱ። ባለፈው ዘመን እንዲሁ በአደባባይ ተሰብስበን በዓላትን አላከበርን፣ ቅዳሴውን አላስቀደስን፣ ዝማሬውን አልዘመርን፣ ዕጣኑ አልሸተተንም። ዛሬ እግዚአብሔር ፈቅዶና ወዶ በብፁዕ አባታችን በሊቀ ጳጳስ እጅ እየተባረክን አስቀድሰን ዘምረን አመስግነን በአደባባይ እንድናመሰግን የፈቀደልን የአባቶቻችን አምላክ ክብር ምስጋና ለእርሱ ይሁን። ሰዎች እኛን የሚያዩ ሰዎች እስኪደነቁ ድረስ እስኪገረሙ ድረስ እጃቸውን በአፋቸው ላይ ጭነው እስኪገረሙ ድረስ ይህን የመሰለ በዓል እንድናከብር የፈቀደልን የአባቶቻችን አምላክ ክብር ምስጋና ለእርሱ ይሁን። ወጣቶቻችንን መልሶ ልቦናቸውን እንዲህ አድርጎ ለንስሐ አዘጋጅቶ እንደ መጥምቀ መለኮት ቅዱስ ዮሐንስ መንገድ እየጠረጉ ለክርስቶስ መምጣት መንገድ ጠራጊው ቅዱስ ዮሐንስ መጥምቀ መለኮት ነበረ። እነዚህ ወጣቶች ለታቦተ ሕጉ ለክብሩ። አዎ ወገኖቼ እንዴት ደስ ይላል በእውነት። አሁን ኢትዮጵያ ላይ ያለን አይመስለንም፣ አይመስለንም ወገኖቼ። አዎ በዚህ ተራራ ላይ ተሰብስበን እንድናመሰግን የፈቀደልን የአባቶቻችን አምላክ ክብር ምስጋና ለእርሱ ይሁን። ወንድሞቻችሁን እስቲ አመስግኗቸው። ከቤቱ እንዳይጠፉ እህቶቻችሁ መዘምራኑ እንዲህ ያገለግላሉ። አምረው ደምቀው ለፍተው ደክመው ከአባቶቻቸው ስር አጠኑትን መዝሙር እንዲህ አድርገው ያቀርባሉ። ዛሬ ደግሞ በተለየ ሁኔታ ወንድሞቻችን አዎ እንደዚህ ሆነው መንገድ እየጠረጉ፣ ይህ ብቻ አይደለም፣ ገንዘባቸውን አውጥተው ከኢትዮጵያ ይህን ሁሉ ነገር የምናየውን ነገር ሁሉ እዚህ የተገኘ አይደለም። ገንዘባቸውን አውጥተው ጉልበታቸውን፣ ገንዘባቸውን፣ ጊዜያቸውን እንዲህ አድርገው ይህን በዓል በእንዲህ ሁኔታ ያን ሁሉ ፈተና አልፈን እንዲህ አድርገው ያከበረን እግዚአብሔር ክብር ምስጋና ለእርሱ ይሁን። ዛሬ የምናከብረው በዓል ወገኖቼ የምስጋና በዓል ነው። የነጻነት በዓል ነው። ነፃ የወጣንበት ዕለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ ሄዶ ዮሐንስን፣ አዎ፣ 30 ዓመት ሲሞላው ነው የሚለው። 30 ዓመት ሲሞላው ወደ ዮሐንስ መጥቶ ዮሐንስን አጥምቀኝ ነው ያለው። ዮሐንስ ደግሞ አዎ ባሪያ በጌታው እጅ ይጠመቃል እንጂ፣ ባሪያ አገልጋይ ማለት ነው። አገልጋይ ወደ ጌታው ይሄዳል እንጂ ጌታዬ ፈጣሪ አምላኬ አንተ ወደ እኔ ትመጣ ዘንድ፣ እናቱ ቅድስት ኤልሳቤጥ ለእመቤታችን ለቅድስት ድንግል ማርያም እንዲህ ብላ ነበረ። እመቤታችን ወደ ኤልሳቤጥ በሄደች ጊዜ የሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ እመቤታችን ኤልሳቤጥን ልትጠይቅ በሄደች ጊዜ መጥምቀ መለኮት ዮሐንስ በኤልሳቤጥ ሆድ ውስጥ ጽንስ ነበረ። እመቤታችንን ስታይ ኤልሳቤጥ የጌታዬ እናት ነው ያለች። አስተውሉ፣ ተመልከቱ። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ማን ነኝ? እኔ ወደ አንቺ መምጣት ሲገባኝ አንቺ ወደ እኔ ትመጪ ዘንድ መንፈስ ቅዱስ የጌታችን የመድኃኒታችን እናት መሆኑን ጌታችንም ተመጸነሱን መንፈስ ቅዱስ ስለገለጸላት የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ማን ነኝ ብላ ነበረ። መጥምቀ መለኮት ቅዱስ ዮሐንስም ጌታ ወደ እሱ በሄደ ጊዜ ጌታውን ሲያይ ከዛ በፊት መንገድ እየጠረገ፣ አዎ፣ ያ ጎባጣው ይስተካከል፣ መንገዱ ይስተካከል፣ የተጣመመው ይቃና። የሰዎች ልቦና ነው ወገኖቼ። አዎ፣ የሰዎች ልቦና በክፋት የተጣመመው፣ በክፋት በተንኮል በጣዖት አምልኮት ያልተስተካከለው ሕይወት ክርስቶስ ይመጣልና ይስተካከል ብሎ ያስተምር ነበረ። ከኔ በኋላ አዎ ንጉሥ ስለሚመጣ መንገዱን ጥረጉ እያለ መንገዱን አዎ ያስተምር ነበረ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሰማችኋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ሂዶ ዮሐንስን አጥምቀኝ አለው። ለምንድን ነው እንደዚህ አለው? ለምንድን ነው? በ30 ዘመኑ ነው። በ30 ዘመኑ አዳም የተፈጠረው የ30 ዓመት ጎልማሳ ሆኖ ነው። የ30 ዓመት ጎልማሳ ሆኖ ተፈጥሮ በ40 ቀኑ፣ አዎ፣ በ30 ዓመት ተፈጥሮ በ40 ቀኑ ልጅነት አግኝቶ ወደ መንግሥተ ሰማያት ገብቶ ነበረ። ስለዚህ በ30 ዓመት ተፈጥሮ በ40 ቀን ያገኘውን ልጅነት በመሳሳት ዕፀ በለስን በመብላት አስወስዶ ስለነበረ አዳምን ወደ ጥንት ርስቱ ወደ ገነት ሊመልሰው ዳግማዊ አዳም ኢየሱስ ክርስቶስ የ30 ዓመት ጎልማሳ ሆኖ መጣ። ዮርዳኖስ ላይ ተገኘ፣ ተገለጠ። ክብር ምስጋና ለእርሱ ይሁን። አዎ፣ ተገልጾ ዮሐንስን አጥምቀኝ። ዮሐንስ ጌታውን አወቀ። ጌታውን አውቆ ምን አለ? ጌታዬ ፈጣሪ ሆይ፣ እኔ ወደ አንተ መምጣት ነበረብኝ እንጂ አንተ ወደ እኔ ትመጣ ዘንድ አለ። አዎ፣ አንተ እኔን ታጠምቀኛለህ እንጂ እኔ አገልጋይ ባሪያ አንተን እንዴት አጠምቃለሁ ብሎ ጌታችንን አነጋገረው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ ልንፈጽም፣ ሕግን ሁሉ ልንፈጽም ይገባናል ብሎ ራሱን ከምዕመናን አስገብቶ ወይም አንተ ልዕልና ሲነገር ይኖራል፣ እኔም ትሕትናዬ ፈጣሪ በፍጡር እጅ፣ ፈጣሪ አዎ በአገልጋዩ በዮሐንስ ተጠመቀ ተብለህ ያንተ ልዕልና ሲነገር ይኖራል፣ የእኔም ደግሞ ትሕትናዬ ሲነገር ይኖራል። ፈጣሪውን አጠመቀ ተብለህ ያንተ ልዕልና ሲነገር ይኖራል፣ እኔም ደግሞ በአገልጋዩ በዮሐንስ ተጠመቀ ተብዬ ትሕትናዬ ሲነገር ይኖራል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስን እንዲያጠምቀው ፈቀደለት ይላል። አዎ፣ እንግዲህ ተመልከቱ፣ ወደ ዮርዳኖስ የመጣበት ምክንያት ዮርዳኖስ ቅድም በዲያቆኑ ድምፅ ስንሰማ እንደነበረው የዮርዳኖስ ጌታችን ሂዶ እንደሚጠመቅ ዳዊት አስቀድሞ ተናግሯል። ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ። አዎ፣ መዝሙረ ዳዊት 113 ቁጥር 3 ላይ እንዲህ ተብሎ ተጽፏል። ባህር አየች፣ ዮርዳኖስም ወደ ኋላው ተመለሰ። ተራሮች እንደ ኮርማዎች፣ ኮረብቶችም እንደ ጠቦቶች ዘለሉ። አንቺ ባህር ትሸሺ ዘንድ ብሎ ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ ትንቢት ተናግሯል። ባህር አየች፣ ዮርዳኖስም ወደ ኋላው ተመለሰ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮርዳኖስ ላይ ተገኝቶ ሊጠመቅ ሲገባ ዮርዳኖስ ሸሸ ነው የሚለው። አዎ፣ ፈርቶ ሸሽቷል፣ ደንግጧል። ለምን? ፈጣሪው ነዋ የመጣው፣ ፈጣሪው ነዋ የተገለጸው። ስለዚህ ዛሬ አምላካችን መድኃኒታችን ኢየሱስ ክርስቶስ በአገልጋዩ በዮሐንስ ተጠምቆ ትሕትናውን ያየነበት፣ አዎ፣ የእኛን ክብር፣ የሰው ልጆች በአጠቃላይ ደግሞ ክብር ያገኘንበትና መድኃኒታችን ኢየሱስ ክርስቶስ የተገለጸበትን አንድነት ሦስትነትን በዚህ ሰዓት አብ በደመና ሁኖ ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው የምወልደው፣ አዎ፣ ልጄ ይህ ነው እሱን ስሙት ብሎ አብ በደመና ሆኖ ድምፅ አሰምቷል። መንፈስ ቅዱስም በርግብ አምሳል ሲወርድ ታይቷል። ኢየሱስ ክርስቶስም በአካል ተጠምቋል። ሦስትነት አንድነት ተገልጧል። ክብር ምስጋና ለእርሱ ይሁን። ባጭሩ ዛሬ ትንቢተ ነቢያት፣ ነቢያት የተናገሩት ትንቢት ሊፈጽም ኢየሱስ ክርስቶስ ነቢያትን ትንቢት ያናገረ እሱ ነው። ነቢያትን ትንቢት ያናገረው አምላክ ደግሞ ራሱ ሰው ሆኖ በሰዎች መካከል ተገልጾ ይህንን ነቢያት ትንቢት የተናገሩትን የፈጸመበትና፣ አዎ፣ ሌላው ደግሞ አዳም አባታችን ዲያብሎስ ግዛት አስጨንቆ ይዞ ያስጨንቆ ስለነበረ አዳምን አዳም መከራ ጭንቅ ባንተ ያለውን መከራ እንዳቀልልህ ስመ ግብርናችሁን ጽፋችሁ ስጡኝ ብሎ አዳም ማን ነው ዲያብሎስ አዳምን ስመ ግብርናቸውን ጽፈው ሰጥተው ነበሩ ይላል። ጽፈው መስጠት ማለት ፈቃደኞች ሆኑ ማለት ነው። አዳም የዲያብሎስ አገልጋይ ባሪያ ነህ ብለህ ፈርም ብሎ አስፈርሟቸው ነበረ። ተመልከቱ ወገኖቼ፣ ዛሬ የዕዳ ደብዳቤያችንም የተቀደደበት ዕለት ነው። አዳም የዲያብሎስ አገልጋይ ባሪያ ነህ ብለህ ፈርመህ ስጠኝ ብሎ፣ ሔዋንንም እንደዚሁ ሔዋን የዲያብሎስ አገልጋይ የሴት ባሪያ ነኝ ብለሽ ፈርመሽ ስጪ ብሎ ፈርመው ሰጥተውት ነበረ። አንዱን በዮርዳኖስ አንዱን በሲኦል ቀብሮት ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ በአምላክነቱ አቅልጦ በሰውነቱ ረግጦ የዕዳ ደብዳቤያችን ዛሬ የተቀደደበት ነው። ክብር ምስጋና ለእርሱ ይሁን። እንግዲህ ወገኖቼ የዕዳ ደብዳቤያችን ዛሬ የተቀደደበት ነው። ባርነት የለም ከዛሬ በኋላ። ዛሬ የተሰበሰባችሁ ወንድሞቻችን፣ ዛሬ የተሰበሰብነው ሁላችንም ከዚህ ተመልሰን ዛሬ አመስግነን፣ ዛሬ ተጠምቀን፣ ዛሬ እግዚአብሔር ጋር ውለን፣ ዛሬ ከዚህ ተመልሰን ወደ ባርነት፣ ወደ ኃጢአት፣ ወደ መለያየት፣ ወደ ክፋት፣ ወደ ተንኮል፣ ወደ ዝሙት፣ ወደ ክህደት መሄድ የለብንም። ይህን ነው የሚያስተምረን በዓሉ። የበዓል ሰዎች ብቻ እንዳንሆን እንጠንቀቅ ወገኖቼ። ስለዚህ አዳምና ሔዋን ፈርመው ሰጥተውት የነበረውን የዕዳ ደብዳቤ ዛሬ የተሰረዘበት ነው። ዛሬም ወገኖቼ የኔና የእናንተ በደል ዛሬ በዚህ ዮርዳኖስ ላይ ተሰርዟል የዕዳ ደብዳቤያችን። ክብር ምስጋና ለእርሱ። ስለዚህ ወደ ባርነት እንዳንሄድ እንጠንቀቅ ወገኖቼ። በዓሉን ይባርክልን። እስቲ እግዚአብሔርን አመስግኑ። ወገኖቼ እናንተ ከዚህ ስላላችሁ፣ ከዚች ከተቀደሰችው ሀገር፣ ከዚህ ሀገራችን ሁለተኛ የሆነችው ከዚች ሀገር እንዲህ ተሰብስበን ዓለም እየተገረመ፣ እኛን ያዩ ሁሉ እየተገረሙ እንዲህ እንድናከብር የፈቀደልን የአባቶቻችን ክብር ምስጋና ለእርሱ። እናንተ ዛሬ እዚህ ስላላችሁ ሊቀ ጳጳሱ ተገኙ። እናንተ ከዚህ ስላላችሁ ታቦቱ ተገኘ። እናንተ ከዚህ ስላላችሁ ቆሞሱ ተገኘ፣ ዲያቆኑ ተገኘ፣ መስቀሉ ተገኘ፣ ጥላው ተገኘ። ምን ያልተገኘ ነገር አለ ወገኖች? እስቲ አመስግኑት እግዚአብሔር። ክብር ምስጋና ለእርሱ ይሁን። ይቆየን። ክቡር አምባሳደር ከመካከላችን ተገኝተዋል። እንኳን አደረሳችሁ ለማለት በብፁዕ አባታችን መልካም ፈቃድ እሳቸው መልእክት ያስተላልፋሉ። እዚህ ሀገር ስንኖር ስንመጣ ወደዚህ ሀገር ስንገባ ቀላል ነው፣ መውጫችን ደግሞ በጣም ከባድ ነው እና ስለዚህ ስራዎች የምንሰራው ከሀገራችን መንግስት ጋር ሆነን ነው ጉዳዮቻችንን የምናያቸውና ስለዚህ በመካከላችን ተገኝተው ከዚህ እኛ ጋር በዓሉን እኛ ጋር አብረው ዙረው እያከበሩ ነው ያሉትና እንኳን አደረሳችሁ ለማለት ደስ ስላላቸው ከመካከላችን ተገኝተዋል። ወደ ክቡር አምባሳደር እንሄዳለን።
በመካከለኛ ምስራቅ የኤሚሬትስ እና የሊባኖስ ሊቃነ ጳጳስ ብፁዕ እንዲሁም የሲኖዶስ አባል የሆኑት ብፁዕ አቡነ ዲሜጥሮስ፣ እንዲሁም በሊባኖስ የኢትዮጵያ ተዋሕዶ ቤተክርስቲያን አባት ቆሞስ አባ ገብረ ማርያም፣ እንዲሁም አባቶች፣ የአምስቱ አድባራት አባቶች፣ ዲያቆናት፣ ምዕመናን እና ምዕመናት እንኳን ለ2014 የጥምቀት በዓል በሰላም አደረሳችሁ እላለሁ። ይህ በዓል በመገኘቴ እኔም በጣም ትልቅ ደስታ ተሰምቶኛል። ኢትዮጵያ በቤሩት ውስጥ ኢትዮጵያ ቁጭ ብላ ማየት ችያለሁኝ። ትልቅ ደስታ ተሰምቶኛል ባደረጋችሁትና ባደረጋችሁት አስተዋጽኦ። ይህ በዓል እንዲህ ደምቆ ኢትዮጵያዊ ቃና፣ ኢትዮጵያዊ ጣዕም ኖሮት እንዲከበር ወንድሞቻችን እንዲሁም ልጆች፣ ሴቶች እህቶቻችን ሁላችሁም ያደረጋችሁት ልፋት በጣም ትልቅ ዋጋ የሚሰጠው ነውና እግዚአብሔር በረከቱንና ጸጋውን ይጨምርላችሁ። ብፁዕ አባታችን እነዚህ ልጆች ሀገራችን በነበረችበት ሁኔታ ውስጥ ከፍተኛ የሆነ የሰላም እጦት በነበረበት ወቅት ለሰራዊታችን ድጋፍ እንዲሁም ለተፈናቀሉ ወገኖቻችን እኛም እዚሁ መድረስ አለብን ብለው እስከ 31 ሺህ ዶላር ድረስ በዚህ በአጭር ጊዜ ውስጥ አውጥቶ አስተዋጽኦ አድርጓል። በዚሁም የእርሶም ጸጋ፣ የእርሶም በረከት፣ የእርሶም ምርቃት እንዲደርሳቸው እለምናለሁ። አስተዋጽኦአችሁ በሁሉም ዘርፍ ላይ ይህ አስተዋጽኦአችሁ ሀገር ቤት ያለውን ቤተሰቦቻችሁን የሚደግፉት ሀገር የመደገፍ ነው። እየሰራችሁ ያላችሁት ስራ ትልቅ ተጠናክሮ ያው መቀጠል ያለበት ነው። እንዲሁም ይሄ በዓል የሰላም፣ የፍቅር፣ የአንድነት በዓል ነው። ይሄን የፍቅር የሰላም በዓል በተጠናከረ ሁኔታ ሀገራችንም ይሄንኑ ይዛ ተቀጥላ እንድትሄድ ለማድረግ እናንተም በምታደርጉት የግል ጥረት አስተዋጽኦአችሁ ተጠናክሮ መቀጠል ያለበት ነው። ይሄን አንድነትና ይሄን ፍቅር፣ ሰላም በአሁኑ ጊዜ እንደ ማህበራዊ ሚዲያ የመሳሰለ ነገር ያገኘው ሁሉ ሄዶ የሚተነፍስበት ቦታ እንደመሆኑ ህዝቦቻችንን ሀገራችንን ለመከፋፈል የተለያየ ሀሳብ የሚመጣበት ነገር አለና በዚህ ጉዳይ ላይ ወጣቶች እንደመሆናችሁ ነገሮችን በረጋ መንፈስ ፍቅርን እንዳያበላሽ፣ ሰላምን እንዳያበላሽ ጥረት ማድረግ የእናንተ የሁላችሁም ኃላፊነት ነው። ሀገራችን የሁላችንም ሀገራችን ስለሆነች ማለት ነው። ይሄንንም አጠናክራችሁ ትቀጥላላችሁ ብዬ አስባለሁኝ። ይሄ አንድነት፣ ይሄ ፍቅር ለሀገራዊ ምክክርም በጣም ፋይዳ ያለው ነው። ይሄ ፋይዳ ያለው ስራ ነው እናንተ እዚህ እየሰራችሁ ያላችሁት። በዚሁ አጋጣሚ ይህንን ላለፋችሁትና ስራውን ለሰራችሁት ሁሉ ትልቅ ምስጋናን እያቀረብኩኝ በቆንስላ ጽሕፈት ቤት በኩል ባለፉት 6 ወራት ጊዜ ውስጥ ቅድም የተባለው የገንዘብ ማዋጣት ጉዳይ፣ በእነዚህ ጉዳዮች የማስተባበር ስራዎች ከመስራት ባሻገር አብዛኛዎቹ የሚሰሩ ዲፕሎማቶች ወደ ሀገር ቤት በተመለሱበት ወቅት፣ ሰራተኞችም ትንሽ ተቀንሶ በነበረበት ወቅት የቆንስላው አገልግሎት እንዳይቆም ከ community ው ጋር በመረዳዳት እንዲሁም ከአባቶች ጋር በመመካከር እንደምንም ቆንስላው ጽሕፈት ቤት ስራ እንዲቀጥል ማድረግ ተችሏል። አሁን ደግሞ ዲፕሎማቶች ተመልሰው መጥተዋል። ወደ ሀገር ቤት ለመሄድ ለተመዘገባችሁትም ወደ 400 ያህል ልጆች አሁን ቲኬት ቆርጠዋል። የቀሩትም ይቆርጣሉ ብለን እናስባለን። 1100 ልጆች ወደ ሀገር ቤት እንዲሄዱ በፌስቡክ ላይ አውጥተናል። ያልወጡ ልጆችም መጥተው እንዲቆርጡና ይሄንን እድል እንዳያመልጣቸው እናንተ በያላችሁበት የምታገኟቸው ከሆነ እንድትመክሯቸው እላለሁኝ። በድጋሚ በሰላም እንኳን አደረሳችሁ እላለሁኝ። አመሰግናለሁ።
ክቡር አቶ ተመስገን ኡመር በሊባኖስ ቤይሩት የኢፌዴሪ ቆንስላ ጀነራል ጽሕፈት ቤት ቆንስል ጀነራል ላስተላለፉልን መልእክት ከልብ እናመሰግናለን። አመስግኑልን።
አይሰማም። የላችሁም እንዴ? እንኳን አደረሳችሁ፣ እንኳን አደረሰን። እልል ብላችሁ እግዚአብሔርን አመስግኑ። ዘንድሮ በተለየ መልኩ ማህተሜን አልበጥስም በሚል በጎ ሀሳብ የተሰባሰቡ ወንድሞቻችን በ2012 ዓመተ ምህረት ተሰባስበው አምና እንዳያችሁት በዓል ማክበር አልቻለን። ዘንድሮ ደግሞ በነበረው አዲስ ነገር ጨምረው በገና፣ እምቢልታ፣ ነጋሪት፣ ጥሩምባ የመሳሰሉትን አቅርበው በራሳቸው ወጪ ይህን የመሰለ በዓሉን እያደመቁልን ይገኛሉና እባካችሁ አመስግኑልን። ሶስት ጊዜ ድገሙ፣ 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 ድገሙ። እንኳን አደረሳችሁ፣ እንኳን አደረሰን። በመካከላችን ቅድም አቶ ተመስገን እንደተናገሩት በባለፈው በሀገራዊ ጉዳይ በቆንስላ እንደዚሁም እነዚህ ወጣቶች ከሴቶች እህቶቻችን ጋር በመተባበር ሀገራዊ ችግሩ ሀገራችን ላይ ላለው ለተፈናቀሉት የሚል ለመከላከያና ለተፈናቀሉት ብዙ እርዳታዎች ተደርጓል። አሁን ደግሞ በቤተ ክርስቲያናችን እንደዚሁም በሀገራችን ላይ ተፈናቅለው ላሉ ወገኖች በሚል ሀሳብ በሀገረ ስብከቱ ልዩ የሆነ የገቢ የገንዘብ ማሰባሰብ መርሃ ግብር እየተከናወነ ነው። ከዚህ በመቀጠል ለሕፃናት መርሃ ግብራቸውን ያስተላልፉልናል፣ ይዘምሩልናል። በጭብጨባና በእልልታ ተቀበሉልን። ሕፃናትን እግዚአብሔር ያሳድግልን። በመካከላችን ለዚሁ ዓላማ የሚውል ዕጣ እየዞረ ስለሆነ አንዳንድ 100,000 የዚህ ሀገር ብር ነው። ይህንን ዕጣ ያዘጋጁት ወንድሞቻችን ናቸው። በመጨረሻ ላይ ዕጣ እዚህ ቦታ ላይ የሚዞር ይሆናል። የዛሬ 15 በሳይዳና ሱር ሰዓሊተ ምሕረት ቅድስት ማርያም ቤተክርስቲያን ዓመታዊ ክብረ በዓል የሚከበር ይሆናል። በዛ ቦታ ላይ ሄዳችሁ በዓሉን እንድታከብሩ እናሳስባለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ሕፃናት ዝማሬ ያቀርቡልናል። ወደ እነሱ።